የክሮኖሜትር የብስክሌት ውድድር ለመጀመሪያ ጊዜ በድሬዳዋ ከተማ ተካሄደ። በዓለም አቀፍ ደረጃ በኦሎምፒክ መድረክ ውድድሮች የሚደረጉበት የብስክሌት ውድድር በኢትዮጵያ በዚህ ዘርፍ ሲደረግ የመጀመሪያው ነው። በውድድሩ የተሻለ ውጤት ላመጡና በድምር ውጤት አሸናፊ ለሆኑ ብስክሌተኞች የማበረታቻ ሽልማት ተበርክቶላቸዋል። ውድድሩ በቀጣይ በየትኛውም ዘርፍ መወዳደር እንዳለባቸው ትምህርት ያስገኘ እንደሆነ የሀሪፍ ስፖርት ስራ አስኪያጅ ነግረውናል።
በዋናነት ታዳጊዎቹ አዳዲስ ውድድሮችም አስሞክረናቸዋል። ያው internationally የተለመደ ግን እዚህ ያልታወቁ ስፖርቶችን አዳዲስ የዙር ልክ እንደ ጥሎ ማለፍ ያለ አይነት በየዙሩ ዝቅ ያለው የመጨረሻው ተወዳዳሪ እየወጣ የሚሄድበት አዲስ የውድድር ስልት international የተለመደ ነው። እሱን እዚህ ሀገር አምጥተን አስሞክረናል። ልጆቹም ቶሎ adapt አድርገውታል፣ ወደውታል። ተመልካቾችም በጣም ደስ የሚል ጊዜ ነበራቸው።
ለመጀመሪያ ጊዜ የተደረገው ውድድሩ ጥሩ ጅምር የታየበት እንደነበር የድሬዳዋ ብስክሌት ፌዴሬሽን ዋና ጸሐፊ አንስተዋል።
በዓለም አቀፍ ደረጃ የተጀመረ ውድድር ነው። ሀገራችን ላይ የመጀመሪያ ጊዜ ነው የተካሄደው። ይኸው ምንድነው፣ በየአንድ ዙሩ ፈጣን የሆነ የውድድር ነው እና መጨረሻ የሚቀር ልጅ ግን ያው እየተቀነሰ የሚሄድበት ውድድር ነው እና በየዙሩ ቦላታ አለ ማለት ነው። አንድ ዙር በተደወለ ቁጥር ቦላታ የምታደርገው ውድድር ነው እና በጣም fitness ያስፈልጋል፣ endurance ያስፈልገዋል እና ያንን ተጠቅመ ነው እንትን የምትለው እና ይህ ውድድር መኖሩ ጥሩ ነው። እኛም አሁን ወደፊት እናስቀጥለዋለን። ለልጆቹም ከፍተኛ ጥቅም ያመጣላቸዋል ብዬ አስባለሁ።
ውድድሩ ጥሩ ተሞክሮ የታየበትና አዳጊዎችን ለማፍራት ምቹ ሁኔታን የፈጠረ መሆኑን ዋና አዘጋጁ አስረድተዋል።
የጀመርናቸው ስርዓት ለአመታት አሁን ግብ እየመቱልን ነው። ትልቁ ዓላማ እንግዲህ ያው ወጣቶችን ወደዚህ ስፖርት ማምጣትና የተሻለ ትውልድ መፍጠር ነው። በ UCI ስፖርት እንግዲህ track cycling ብዙ አይነት ስፖርቶች አሉት እና ያንን ነገር እኛ ሀገር ለመሞከርም ብዙ ጊዜ እንትን አይደፈርም እና እነዚህ track ስፖርቶች በጣም የራሳቸው የሆነ ያጨዋወት ዘይቤ አላቸው። ልጆቹ ሌላ አፍሪካ ሀገርም ወይም ሌላ ዓለም ላይ ሲሄዱ ግር እንዳይላቸው፣ አዲስ እንዳይሆንባቸው፣ ውድድሩ ላይም መሳተፍ እንደሚችሉ፣ መወዳደር እንደሚችሉና እኛም እንደ ሀገር እንደ አወዳዳሪም ድርጅት ይህንን ተጫዋች በዛ ውድድር ላይ ማሳተፍ፣ ልጆችን ወደዛ በዛ ውድድር ማሳተፍ እንደምንችል ማሳያ እንዲሆነ ነው ዋናው ነገር።